ለአምላክነ። አልዕሉ አልባቢክሙ። ቅዱስ በቅዱሳን። ቅዱሳን። ቅዱስ ቅዱስ አንተ እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ።
ቁርባን ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በረከተ ሣህሉ የሀሉ ምስለ ርኡሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲዮናስዮስ ወምስለ መምህርነ ኃይለ ሚካኤል ወኃይለ ነፍሳት አግብርቲሁ ወልደ ጻድቅ ገብረ እግዚአብሔር ወይዕቀቦን ለአእማቲሁ አመተ ማርያም ፍቅርተ ማርያም መቅደሰ ድንግል ለዓለመ ዓለም።
ቅዳሴ መላእክትን፣ ዝማሬ ካህናትን፣ ተልእኮ ተሐድሶን የተቀበለ አምላክ አገልግሎታችንን ሁሉ ወዶ ይቀበልልን። ለሀገራችን ለቤተ ክርስቲያናችን ፍቅር ስምረት እንዲያድልልን ከመልአኩ ከቅዱስ ገብርኤል በረከት ረድኤት እንዲያሳድርብን መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤ በሰላም ያድርሰን። አቤቱ አምላካችን እግዚአብሔር ሆይ፣ በቤተ መቅደስ ተገኝተው የሚማጸኑትን እነዚህ ምእመናን ሁሉ በልቡናቸው ውስጥ የሚመላለሰውን መልካሙን በጎውን ሀሳባቸውን ሁሉ አንተ እንድታሳካላቸው እንለምንሃለን። በዛሬው ዕለት በጸሎታችሁ አትርሱን፣ አስቡን፣ አስታውሱን ያሉትን ፍቅርተ ማርያምን ዓመተ ማርያምን በሰላም በጤና እንዲጠብቅልን መታሰቢያ የተደረገላቸው በዛሬው ዕለት አቤቱ አምላካችን እግዚአብሔር ሆይ፣ ወልደ ጻድቅና ገብረ እግዚአብሔር ነፍሶቻቸውን በቅዱሳን ስፍራ እንዲደምርልን። አቡነ ዘበሰማያት።
ቅዱስ አምላክ ሆይ እናመሰግንሃለን። ነፍሳችንን ፍጽምት የምታደርግ ሕይወታችንን የምትሰጥ የማይጠፋ መዝገብ የአንድ ልጅ የመድኃኒታችን አባት የአንተን ፈቃድ የምናደርግ በአንተ እንድን ዘንድ ወድደሃልና። አቤቱ ልባችን ያመሰግናል። የአብ ኃይሉ የአሕዛብ ጸጋም አንተ ነህ። የእውቀት እውቀት የስሑታን ጥበብ ነፍስን የምታድን ለተዋረዱት ክብር አገራችን የጻድቃን ንጉሥ፣ ለተሳደዱት ተስፋቸው፣ ለሚታወኩት ጸጥታቸው አንተ ነህ። የፍጹማን ብርሃን የሕያው አምላክ ልጅ ከማይለይ ጸጋ አብራልን። መተከልን መጽናትን መታመንና ጥበብን የማያዘነብል የሃይማኖትን ኃይል የማይለወጥ ተስፋን የነፍስ እውቀትን ለትሕትናችን ስጥ። አቤቱ እኛ ባሮችህ በሚገባ ዘወትር ንጹሐን እንሆን ዘንድ።
በእንተ ብፁዓን ወክቡራን አርእስተ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ያአኵቱከ በጸሎቶሙ ወስእለቶሙ ለእስጢፋኖስ ቀዳማዊ ሰማዕት።
ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማይና በምድር በረከት ባርክ። በእኛም ላይ የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያን ደጆች ምሕረትህን እስከ መጨረሻቸው ድረስ ይቅርታን ምሕረትን የሚፈጽም ማመን ይፈጽምልን። ጌታ ኢየሱስ ክርስቶስ ሆይ፣ የታመሙ ወገኖችን ጎብኝ። እንግዶች የሆኑትን አባቶቻችን ወንድሞቻችን መርተህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ። ዝናቡን በዚች ዓመት የሚያፈራውን የምድርን ፍሬ እንደ ቸርነትህ ባርክ። ዘወትር ተድላና ደስታን አድል፣ ሰላምን አጽናልን። ሁልጊዜ በጎ ለእኛ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ የኃያላንን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ ፊት ሰላምን አብዛላቸው። አምላካችን ሆይ፣ በቀናች ሃይማኖት ሆነው ያንቀላፉትና ያረፉትን አባቶቻችንና ወንድሞቻችን እህቶቻችን ነፍስ ሁሉ አሳርፍ። አምላካችን ክርስቶስ ሆይ፣ በኢየሩሳሌም ሰማዕታት ዋጋቸውን ትከፍላቸው ዘንድ ዕጣንና ቁርባን ሜሮንና ዘይትን መጋረጃን የምኩራብ መጻሕፍት ቤተ መቅደስን ማዕድ በመስጠት የሚያገለግሉ ወገኖችን በበረከት ባርካቸው። ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋት ያመጡትን ሁሉ ተቀበላቸው። የተጨነቀች ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን፣ በስደትና በምርኮ ያሉትን፣ መሪር በሆነ አገዛዝ የታዙትን አምላካችን ሆይ በቸርነትህ አድናቸው። መምህራችን ኢየሱስ ክርስቶስ ሆይ፣ ወደ አንተ በምንጸልይበት ጊዜ በጸሎታችሁ አትርሱን ብሎ ያዘዙን ሁሉ በሰማያት መንግሥት አስባቸው። ኃጥእ ባሪያህን አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው።
ተቀምጣችሁ ተነሱ፣ ወደ ምስራቅ ተመልከቱ፣ እናስተውል፣ ተሰጥኦን መልሱ። ቅዱስ እግዚአብሔር ጸባኦት ፍጹም ምሉአ ሰማያተ ወምድረ ቅድሳተ ስብሐቲከ።
ረፍዐ እደዊሁ ለሕማም ሐመ ከመ ሕሙማን።
ተዘከረነ እግዚኦ በውስተ መንግሥትከ።
አምላኬ ሆይ አንተ ብቻ እያመሰገንን የምትላይ ጽዋ እናቀርብልሃለን። በፊትህ ቆመን አንተን እናገለግል ዘንድ አዘናልና፣ ስለዚህ እኛ ባሮችህ አቤቱ እናመሰግናለን። በእንተ ዝንቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ
እግዚኦ
ዳግመኛ ዘለዓለም ሶስት ለምትሆን ለአንተ ይህንን ምስጋና እናቀርብልሃለን። የኢየሱስ ክርስቶስ አባት አቤቱ ፍጥረት ሁሉ ነፍስም የምትቀጠቀጥ ሕሊና ፍርሃቱ አድሮባት የሚኖር ይህ ምስጋና ለአንተ ይገባል። ለቅድሳት መብልና መጠጥ ያቀረብን አይደለም፣ ለመፈራረጃ ለጠላት መሳደዲያ ለጥፋት እንዳይሆንብን አድርግልን። ለሥጋችን ደህንነት ለነፍሳችን ፍጹም ይሆንልን እንጂ። አዎን አቤቱ አምላካችን ስለ ስምህ አንተን ደስ ከማያሰኝ ሐሳብ እንለይ ዘንድ መለዮቱን ስጠን። በአርያም ባለች በመቅደስ መጋረጃ ውስጥ በስምህ ከተጻፉት ከእኛ የሞት ምክር ሁሉ ይርቅ ዘንድ ምራቁን ስጠን። የአንተን ስም ሰምቶ ሞት ይደንግጥ፣ ቀላያት የሚሰንጠቁ፣ ጠላት የሚበረገድ፣ የጥፋት መንፈስ የሚንቀጥቀጥ፣ ከይሲ የሚወገድ፣ አለማመን ይራቅ፣ ወንጀለኛ ይቸገር፣ ቁጣ ጸጥ ይበል፣ ቅናትን ጥቅም አያግኝ፣ ኃጢአትን የሚያዘወትር ይገሰጽ፣ ወርቅን የሚወዱ ይነቀሉ፣ ድካም ይወገድ፣ ሐሰተኛ ይጣል፣ መርዝ ያላቸው የፍጥረቶች ወገን ሁሉ ይበተን። አቤቱ ለአዕይንተ ልቦናችን እሳተ ብርሃንን ስጥ። እያሰቡህና ለአንተ እየተገዙ አንተን ለይተው ያከብሩህና ያመሰግኑ ዘንድ ዕድላቸው አንተ ብቻ ነህና። ሁሉ የሚገዛልህ የእግዚአብሔር ልጁ ቃሉና ልጁ ሆይ የገለጥክላቸውን ጸጋ ፈጽም፣ አጽናም፣ በደህንነት ጸጋ ያሉትን ጠብቅ። በአንደበት ኃይል ለሚያመሰግኑ በአንተ በአንደበት ቃል የተናገሩትን ሃይማኖት አቅና። ሁልጊዜ ፈቃድህን የሚሰሩትን አድን። ባል የሌላትን ጎብኝ፣ እናት አባት የሌለውን ተቀበል፣ በሃይማኖት ያረፉትን ተቀበል። አቤቱ ለእኛም ከቅዱሳን ሁሉ ጋር ዕድልን ስጠን፣ እነርሱ ደስ እንዳሰኙ ደስ እናሰኝ ዘንድ ኃይልን ስጠን።
በዝንቱ
ተንሥኡ ለጸሎት።
ጌታችን ስለ አምላካችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይኸውም።
ቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። በፍርሃት ሆናችሁ ለእግዚአብሔር ጽድቅ።
አቤቱ ሀገራችንን ኢትዮጵያን አስባት። የሚሳደቧትና ጠላቶቿን ፈጽመህ አስገዛላት። ጳጳሳትና አለቆች፣ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናትን፣ አንባቢዎችና መዘምራን፣ ደናግልና መነኮሳትን፣ ባልቴቶችና አባትና የሞቱባቸው ወንዶችና ሴቶች፣ ሽማግሌዎችና ልጆችን ክብርት በምትሆን በዚህች ቤተ ክርስቲያን የቆሙትን ያሉትን የቆሙትንም የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በዛሬው ዕለት መታሰቢያ የተደረገላቸውን ወልደ ጻድቅንና ገብረ እግዚአብሔርን በአብርሃም በይስሐቅ በያዕቆብ አጠገብ እንዳታሳርፍልን። አቤቱ አባቶቻችን፣ ወንድሞቻችን፣ እህቶቻችን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰት ከመሃልም ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር ከመሆን አድነን። አቤቱ ጥበብና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከመከታተለን ከሰይጣን ሥራ ሁሉ እስከ ዘላለሙ በፍቅር ይሸከም ዘንድ አቤቱ ሁል ጊዜ ፈቃድህን ፍርድህንም እንሰራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳን ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ።
ክርስቶስ
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ይጨምራችሁ። ከእርሱ ያለው ክብር ሥልጣን ይገባል ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ።
ለጸሎት ተነሱ።
ሰላም ለሁላችሁ ይሁን። ሥጋ ክቡር ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወቱ ለመድኃኒቱ ወለስርየተ ኃጢአት ለእለ ይትሜጠው በአሜን። ደም ክቡር ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወቱ ለመድኃኒቱ ወለስርየተ ኃጢአት ለእለ ይትሜጠው እግዚኦ በአሜን። እስመ ዝንቱ ውእቱ ሥጋሁ ወደሙ ለአማኑኤል አምላክነ ዘበአማን። አምን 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 ወእትአመን እስከ ደኃሪት እስትንፋስ ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘነሥአ እምእግዝእተ ኩልነ ቅድስት ድንግል በክልኤ ማርያም ወረሰዮ አሐደ ምስለ መለኮቱ ዘእንበለ ትውስት ወኢትድምርት ዘእንበለ ፍልጠት ወውላጤ ኮነ ሰማዕተ በስም ሠናይ በመዋዕለ ጲላጦስ ጴንጤናዊ ሞተ በእንቲአነ ወበእንተ ኩልነ። አምን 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 ወእትአመን ከመ ኢተፈልጠ መለኮቱ እምትስብእቱ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን አላ ነጽሖ በእንቲአነ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠው እግዚኦ በአሜን። አምን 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 ወእትአመን ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ መድኃኒነ ክርስቶስ ዝውእቱ ዘሎቱ ይደሉ ክብር ወስብሐት ወስግደት ምስለ አቡሁ ሰማያዊ ወመንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በአገልግሎታችን ላይ የተደረገውን የጎደለውን ሁሉ በአፈ መላእክት ያድርግልን። አምላክ ወላዲተ አምላክ ከልጇ ከወዳጇ ልታማልደን። አቤቱ አምላካችን እግዚአብሔር ሆይ በጸሎታቸው አትርሱን፣ አስቡን፣ አሳስበን ያልዘንድ መቅደሰ ድንግል ፍቅርተ ማርያምን ዓመተ ማርያምን በሰላም በጤና እንጠብቅልን። በዛሬው ዕለት መታሰቢያ የሆነላቸውን የወልደ ጻድቅና የገብረ እግዚአብሔር ነፍስ በአብርሃም በይስሐቅ በያዕቆብ አገልግሎት ታኑርልን። ከመልአኩ ከቅዱስ ገብርኤል በረከት ረድኤት ታሳድርብን። አቡነ ዘበሰማያት። ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት በአብ ወወልድ ወመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በማእሰረ ኃጢአት እግዚአብሔር ይፍታ። ሰላም ለኪ። እንዘ ንሰግድ ንብለኪ ማርያም።
ናዛዚትነ ወኃይለ ውርዙትነ እምርሳን ለማኅፀንኪ ተጸውረ ብሉየ መዋዕል ሕፃን በጊዜ ጸሎት ወበጸሎት ስልጣን።
ማርያም የእመቤታችን የቅድስት ድንግል ማርያም ተአምሯን እንሰማለን። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል ለይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለ በዚች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ይሰማል። የእመቤታችን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን ወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር የማይቆጠሩ በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተለዩ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽሞ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን ደግሞ ሰንበት የማያከብሩ ስለዚህ እንደማይፈታ በጽኑ ስልጣን ፈጽመን ለየነው። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ ውስጥ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ለቅድስት ድንግል ማርያም ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወደድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታ እናት እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመና ክብሯ በእኛ ለዘላለሙ በእውነት ይድርብና። አምላክ እንደወለደ በድንጋሌ ሥጋ በድንጋሌ ነፍስ ጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የቤተ ክርስቲያን ልጆች ምዕመናን እግዚአብሔር ተአምሯን ለመስማት ስነ ልቡናችሁን ይክፈትላችሁና አምላክ የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችውን እነሆ ስሙ። ጢራስ የሚባል አንድ ሰው ነበርና የድንግል እናቱና የልዑል እግዚአብሔር ወዳጅ ከሚሆን ከጌታው ጋር ሄደ። ይህ ጢራስ ግን እሁድና ቅዳሜን የሚሽር በዓላትን የሚሽር ነበር። ከዚህ በኋላ ጠዋት በንጉሥ አደባባይ ከጌታው ጋር ሳለ ያን ጊዜ ዲዳ ደንቆሮ ሆኖ መናገር የማይቻለው ሰው ሆነ። ነገር ግን የሚያሻውን የሚበላውን ቢሆን የሚጠጣውን ቢሆን ሌላውን ቢሆን በእጁ ያመለክታቸው ነበር። ወዳጆቹ ባልንጀሮቹ እንዲህ ሆኖ ባዩት ጊዜ በሩቅና በቅርብ ያሉ ሕዝቡ እስኪሰበሰቡ ድረስ ፍጹም ለቅሶ አለቀሱለት። እነዚህም አይተው ፈጽሞ እያዘኑ ወደ ቤታቸው ገቡ። ከዚህ በኋላ በመከራና በጩኸት ብዙ ዘመን ኖረ። እግዚአብሔርን የሚፈራ እውነተኛ የሚሆን ይህ ጌታው ግን አምላክን በወለደ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓል ቀን መንፈቀ ሌሊት ተነስቶ ጸለየ። የዓለሙ ሁሉ መድኃኒት ለአዳም ልጆች ድኅነታቸው የምትሆኚ የመላእክት እህታቸው፣ የነቢያት ትንቢታቸው፣ የሐዋርያት ትምህርታቸው፣ የሰማዕታት እናታቸው፣ የአርያም ንግሥት ሆይ መከራን የሚቀበሉ የጻድቃን ባለሟልነታቸው፣ ኃጥአንን የምታስከብሪያቸው፣ ያዘኑትን የምታረጋጊያቸው፣ ሕሙማንን የምታድኛቸው፣ ይህን ጆሮ የደነቆረ ድዳ የሆነ የታመመውን ሰው በበዓልሽ ቀን ይቅር አትይውምን እያለ ጸለየ። ያን ጊዜ ይህ የታመመው በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን አማላጅነት ድኖ ይህን ዓለም በመናቅ የአንድነትና የጽድቅን ነገር ተናገረ። የሚያውቁትም ባዩት ጊዜ ሐዘናቸውን ወደ ደስታ መለሱ። ጌታውም አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ተአምር እያደነቀ በዓል አድርጎ ብዙ ነዳያን ሲመግብ ኖረ። እነሆ የቤተ ክርስቲያን ልጆች ኑ እዩ፣ የእመቤታችን ሥራ ተአምር ድንቅ ነውና እግዚአብሔር ከእሷ ያልተለየ እሷም ከእግዚአብሔር ያልተለየች እናት ናትና ይህችን እናት ለእኛም እናት አድርጎ የሰጠን እግዚአብሔር አምላክ የተመሰገነ ይሁን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ እንድታማልደን ፍጻሜያችን አምላክ ቅዱሳን እግዚአብሔር ያሳምርልን። በዓሉን የሰላም ያደርግልን። ከመልአኩ ከቅዱስ ገብርኤል በረከት ረድኤት ያሳድርብን። አቡነ ዘበሰማያት። የተከበራችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ሰዓቱ አጭር ስለሆነ ሰንበት ተማሪዎች ወደፊት እንዲመጡ እንግዲህ ሰንበት ተማሪዎች እስኪመጡ ድረስ እግዚአብሔር ፈቅዶ ለዚህ ሰዓት ደርሰናልና ሁላችንም ቅድም በካህኑ አንደበት የተነበበልን የማቴዎስ የዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 25 38 ዓመት ሙሉ በአልጋ ቁራኛ ተይዞ በሽታ ይዞት ከቤተሰቡ ከወገኖች ሁሉ ተለይቶ የነበረ ሰው እግዚአብሔር አምላክ ኢየሱስ ክርስቶስ መምጣቱን ሰምቶ በዚህ በውሃ መጠመቂያ አካባቢ ተገኝቶ ባህሩን ባናወጠው ጊዜ መልአክ ቀድሞ የገባ ሰው ይድን ነበርና፣ ነገር ግን እሱ ወገን ዘመድ ስለሌለው በአጠቃላይ በሁኔታዎች ሁሉ አዝኖ ተቸግሮ ሲኖር ነበርና ጌታችን ኢየሱስ ክርስቶስን ካገኘ በኋላ ወደ እግዚአብሔር ኢየሱስ ክርስቶስ ጮኸ። መዳን እፈልጋለሁ አለ። ልትድን ትወዳለህ አለ ጌታችንና መድኃኒታችን ኢየሱስ ክርስቶስ። ከዚያ በኋላ እግዚአብሔር ፈቅዶ የድነት ባለቤት የፈውስ ባለቤት ነውና እግዚአብሔር ፈውሱን ሰጥቶ 38 ዓመት ተሸክማ የኖረችውን አልጋ እሱ ተሸክሞ የሄደበት ተመልሶ ብትሩን ለአልጋው የመለሰበት ነውና 38 ዓመት የታመመውን ያን መጻጉዕ ነው ቅድም ሲነበብ የነበረው። በቤተ ክርስቲያናችን በዚህ ዐቢይ ጾም ውስጥ መጻጉዕ ይባላል ዛሬ ቀኑ። በሚቀጥለው ደግሞ እግዚአብሔር ካደረሰን ደብረ ዘይት ነውና የጾም እኩሌታ ነውና እንግዲህ ሁላችንም መቼም ይህ ሰው ታሪክ ሰፊ ነው፣ ሰፊ ጊዜ የሚወስድ ነው። እኛ ሰዓት ስለሌለን ነው እንጂ 38 ዓመት ማለት የአንድ ሰው ዕድሜ ማለት ነው የታመመው ይህ ሰው። እግዚአብሔር ግን የምሕረት ባለቤት ስለሆነ ያንን ሰው ፈወሰው። ነገር ግን ያቀረበው ጥያቄ ሰው የለኝም፣ ሰው የሌለኝ ሰው ነኝ ብሎ ነው የተናገረው። ለምን ሰው ቢኖረኝ ኖሮ ወደ ባህሩ ወስዶ እንድጠመቅ ያደርገኝ ነበረ፣ እፈወስ ነበረ። ወገን ያለው ዘመድ ያለው ሰው ወደ ጸበሉ ሄዶ ተጠምቆ ይድናልና እኔ ግን ሰው የለኝም አለ። ሰው ቢኖረኝ ኖሮ እኔም እድን ነበር አለ። ነገር ግን እግዚአብሔር ሰውን የፈጠረ እግዚአብሔር አጠገቡ አለና፣ ሰው ማዳን የሚችል እግዚአብሔር አጠገቡ አለና ልትድን ትወዳለህ ብሎ ጠየቀው። አዎ አለ። እግዚአብሔር ግን አዳነው። ተስፋ ሰዎች ተስፋ ቆርጠው 38 ዓመት እንኳን እሱ ሌሎቹ ተስፋ ቆርጠው ይህ ሰውዬ አይድንም ብለው ነበርና እንግዲህ ዛሬ ብዙዎቻችን ሰው የለንም የምንል ሰዎች ልንኖር እንችላለን። ከአጠገባችን እግዚአብሔር እንዳለ ማወቅ አለብን። በጎኔ ሰው የለም፣ የሚያግዘኝ፣ የሚያዳምጠኝ፣ ችግሬን የሚሰማ ሰው የለም ብለን ልንጨነቅ እንችላለን። እያንዳንዳችን ችግር የሚሰማ የሚያዳምጥ እግዚአብሔር ስላለ ሁላችንም በእውነት በውስጣችን ያለው ችግራችንን እግዚአብሔር እሱ ያቅልልልን። ሁላችን በቤቱ ተገኝተን እንድናመሰግነው ይህን የመከራ ጊዜ አሳልፎ እግዚአብሔር በቤቱ ተሰብስበን እሱ እንድናገለግል የእሱ መልካም ፈቃድ ይሁንልን። አሁን ወደ ዝማሬ እንሄዳለን። መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነን በመከራ ጊዜ መሸሸጊያ ሆነው፣ በመከራ ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። የቀደመው
እግዚአብሔር አምላክነ እደ ገብሩከ ከመ ይባርክሙ።
አሜን። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእዮሙ አለዮሙ እስከ ለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእዮሙ አለዮሙ እስከ ለዓለመ ዓለም። አቤቱ ሕዝብህን አድን ርስትህንም ጠብቅ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛነ ሆና ቅድስት ቤተ ክርስቲያን ጠበቃት። ለነገሥታትና ለመኳንንት ለሕዝቡ ወገንና ቅዱስ ለሆነ ሕዝብ አደራ ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላቸው በሚመጣው ይጠብቃቸው። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንደዚሁም በእንተ እግዝእትነ ማርያም እንበል 12 ጊዜ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የኔንም ወገኖችን ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ ለአገልግሎት
ሰላም።
እግዚአብሔር ከሁላችሁ ጋር ይሁን። ሳምንት ደብረ ዘይት ነው። ቅዳሴው ረዥም ነው። ቀድመን ስለምንገባ 5 ሰዓት ላይ ቅዳሴ እንገባለን። የምትመዘገቡ የምታስቀድሱ ቀድማችሁ እንድትመጡ ለማሳሰብ ነው። እግዚአብሔር ለሳምንት ያደርሰን።